እኔ መናገር የፈለኩት መልእክቴ ትልቁ ቁልፍ መልእክቴ ያለው ይህ አይወርስም ወይም ኪዳኔ ኪዳን በሌለው አይወረስም የሚል ርዕስ ሰጥቻለሁ። እስቲ ኪዳኔ በሉ፣ ኪዳን በሌለው አይወረስም በሉት። ሃሌሉያ። ሁለተኛ ሳሙኤል ምዕራፍ 7 እናንብብ፣ ቶሎ ድረሱ። ሁለተኛ ሳሙኤል ምዕራፍ 7 ከቁጥር 1 ጀምሮ እንደዚህ ይላል። እንዲህም ሆነ ንጉሡ በቤቱ በተቀመጠ ጊዜ እግዚአብሔርን በዙሪያው ካሉ ጠላቶቹ ሁሉ ባሳረፈው ጊዜ ንጉሡ ነቢዩን ናታንን እኔ ከዝግባ በተሰራ ቤት ተቀምጫለሁ፣ የእግዚአብሔር ታቦት ግን በመጋረጆች ውስጥ እንደተቀመጠ እይ አለው። ናታንም ንጉሡን እግዚአብሔር ከአንተ ጋር ነውና ሂድ፣ በልብህ ያለውን ሁሉ አድርግ አለው። በዚያም ሌሊት የእግዚአብሔር ቃል ወደ ናታን መጣ፣ እንዲህም አለው፦ ሂድ ለባሪያዬ ለዳዊት ንገረው፣ እግዚአብሔር እንዲህ ይላል፣ እግዚአብሔር እንዲህ ኦ ምን አይነት ድንቅ ነው! እግዚአብሔር እንዲህ ይላል፣ የእስራኤልን ልጆች ከግብፅ ምድር ካወጣሁበት ቀን ጀምሮ እስከ ዛሬ ድረስ በድንኳንና በማደሪያ እሄድ ነበር እንጂ በቤት አልተቀመጥሁም። አንተ የምኖርበትን ቤት አልሰራልኝም። ከእስራኤል ልጆች ሁሉ ጋር ባለፍኩበት ስፍራ ሁሉ ስለምን ቤት ከዝግባ እንጨት አልሰራችሁልኝም ብዬ ሕዝቤን እስራኤልን ይጠብቅ ዘንድ ከእስራኤል ነገድ ላዘዝሁት ለአንዱ በውኑ ተናግሬአለሁን? አሁንም ዳዊትን ባሪያዬን እንዲህ በለው፣ የሰራዊት ጌታ እግዚአብሔር እንዲህ ይላል፣ አንተ መንጋውን ስትከተል በሕዝቤ በእስራኤል ላይ አለቃ ትሆን ዘንድ ከበግ ጥበቃ ወሰድኩ። በሄድክበትም ሁሉ ከአንተ ጋር ነበርኩ። ጠላቶችህንም ሁሉ ከፊትህ አጠፋሁ። በምድርም ላይ እንዳሉ እንደ ታላላቆቹ ስም ታላቅ ስም አድርጌሃለሁ። ለሕዝቤም ለእስራኤል ስፍራ አደርግለታለሁ፣ እተክለውም አለሁ፣ በስፍራውም ይቀመጣል፣ ከዚያም በኋላ አይናወጥም። እንደ ቀድሞ ዘመንና በሕዝቤ በእስራኤል ላይ ፈራጆች እንዳስነሳሁበት ጊዜ ግፈኞች ተመልሰው አያስጨንቁትም። ከጠላቶችህም አሳርፍሃለሁ። እግዚአብሔርም ደግሞ ቤት እሠራልሃለሁ ብሎ ይነግርሃል። ዕድሜህ በተፈጸመ ጊዜ ከአባቶችህ ጋር ባንቀላፋህ ጊዜ ከወገብህ የሚወጣው ዘር ከአንተ በኋላ አስነሳለሁ። ስጩህና አሜን በላ። ያው እዚህ ነው ቃል ያለው፣ ኪዳን ያለው እዚህ ነው። ከወገብህ የሚወጣውን ዘርህን ከአንተ በኋላ ምን አደርጋለሁ? አስነሳለሁ። ተናግሬ ልለፍ ትንቢት። እግዚአብሔር ያፌን ቃል ያጸና። ከቤትሽ እግዚአብሔር ኃያል ትውልድ ያስነሳ። የሚፈልግ ሰው አለ? የእግዚአብሔርን ኪዳን የሚያስፈጽሙ ልጆች ከቤትሽ ይነሳል። ማንደርተኛ የማይሆኑ፣ ሰፈር ላይ የማይቀሩ፣ ባህር ተሻጋሪ ኃያላን እግዚአብሔር ካንቺ ወገብ ያስነሳል። ዋዣና ማንተስ ኬሌፌጄኒያ ማላዶ ካማ ሪባሃዳጋስ ኪልታ ሀዱ ማሃዲ ሪባሃዶስ ኬልዳና ማንጃላቦ። በትልቅ ፍርሃት ውስጥ ላለች ሴት ጌታ እንዲህ ይለኛል፣ መንፈስ ቅዱስ እንዲህ ይለኛል። በትልቅ ፍርሃት ውስጥ ናት፣ በትልቅ ከበባ ውስጥ ናት። ጌታ ግን እንዲህ አለኝ፣ ታላቅ ሕዝብ ከቤትሽ አስነሳ። ኃያላን ከአንቺ ማኅፀን ይወለዳል። ምድርን የሚያሳርፉ ከአንቺ ማኅፀን ይወለዳል። እግዚአብሔር እንደዚህ ይለኛል፣ የአፌን ቃል አጸናለሁ ይለኛል። ማንታ ኮልደመንት የፈራው አይወርስም፣ አይወርሰኝም። እዚህ ቦታ ላይ እኮ እየተናገረ ያለ እግዚአብሔር ከወገብ የሚወጣውን ዘር ከአንተ በኋላ አስነሳለሁ፣ መንግስቱንም አጸናለሁ። ከዛ ከአንተ ወገብ የሚወለደውን ሰው የዛን ሰው መንግስት ምን ያደርጋለሁ? አሜን አሜን። አጸናለሁ። እርሱ ደግሞ ለስሜ ቤት ይሰራል፣ የመንግስቱንም ዙፋን ለዘላለም አጸናለሁ። እኔም አባት ይሆነዋለሁ፣ እርሱም ልጅ ይሆነኛል። እግዚአብሔር አባቴ ነው የሚል አማኝ አለ? ራባጋዳጋዳጋ ለቆ የሚጮህ ሰው አለ? አሜን የሚል ሰው ጮሆ እግዚአብሔር አባቴ ነው ይበላል። እኔም ልጁ ነኝ በይ እስቲ። ጨበጥ አድርጉና አጠገባቸው ያለው እግዚአብሔር አባትሽ ነው በይ። በስጋ ከወለደ አባት ይሄ አባት ይበልጣል። እስቲ አባት ያላችሁ ብቻ አሜን በሉት። በስጋ የወለደ አባት የሆነ ቀን ይረሳል፣ የሆነ ቀን ይተዋል። የማይተው የማይረሳ አባት አለ። እስቲ አባት አለ በይ። ስትደክሚ ስትበረቺም ከአንቺ የማይለይ፣ የራስሽ ጉዳይ የማይል፣ ሃሌሉያ፣ እስከ ሽበት ሽምግልና የሚሸከምሽ። እስቲ አንድ ሰው አባት አለኝ ይበል። ዛሬ ሰይጣንን ግራ አጋብቼ ነው የምወጣው። ሰይጣንን ግራ አጋብቼ እወጣለሁ። አባት አለኝ፣ እኔ ብቻዬን አይደለሁም። ጩና አባት አለኝ በል እባክህ። ድገም ይቴ አባት አለኝ በይ እስቲ። ራባጋዲን ፋንቶ ራባሻባ ሀዲያስ። አባት፣ አባት አለኝ። የኔ አባት በስጋ የወለደኝ አባት ሞቷል። እውነቴን እኮ ሞቷል። ረስቼዋለሁ። አይ በስጋ የወለደ አባት ይሞታል። እስቲ ዘላለማዊ አባት ያለው ጮሆ አሜን ይበል። እውነቴን እኮ ነው የምልህ። እኔ የስጋ አባቴን ተለይቼ ምኖር አይመስለኝም ነበር ልጅ እያለሁ። በጣም በጣም ልዩ ፍቅር ስለነበረኝ ሚስት ሲያገባ በቃ አባቴንም እናቴንም ተውኳቸው። ኑሮዬ ከሚስቴ ጋር ሆነ። ልጅ ሲመጣ ይባስ። አሜን ነው። ከዛ በኋላ ሞተ። ምንም ማድረግ አይቻልም። ያው ወደ ጌታ ነው ሄደው። ግን እስከ ዛሬ ፍቅሩ የማይለይ፣ አብሮነቱ የማይለይ፣ እጅ ከፍ አድርግና አባት አለኝ። መልእክት አለኝ ለሚሰማ ሰው። ይሄ አባት፣ ይሄ አባት ለአንቺ የሚያስፈልገው ሁሉ ያዘጋጃል። ይሄ አባት አያቅበዘብዝሽም። ይሄ አባት አያንከራትትሽም። አባት አለ ይበሉ። እኔም አባት እሆነዋለሁ፣ እርሱም ልጄ ይሆነኛል። ክፉ ነገር ቢያደርግ ሰው በሚቀጣበት በትርና በሰው ልጆች መቀጫ እገስጸዋለሁ፣ እገስጸዋለሁ። ከፊቴም ከጣልሁት ከሳኦል እንደ ራቅሁ ምሕረቴን ከእርሱ ምን አልልም አላርቅም። ቤትህና መንግሥትህ በፊቴ ለዘላለም ይጠነክራል፣ ዙፋንህም ለዘላለም ይጸናል። እንደዚህ ቃል ሁሉ እንደዚህም ራእይ ሁሉ ናታን ለዳዊት ነገረው ይላል። ይሄ እንግዲህ ኪዳን ነው። እስቲ ኪዳን ነው። እግዚአብሔር ለማን የገባው ኪዳን ነው? ለዳዊት የገባው ኪዳን። ከወገብ የሚወጣውን የእሱን መንግስት ለዘላለም ምን አደርጋለሁ ብሏል? አጸናለሁ። እርሱ ነው ለእኔ ቤት የሚሰራልኝ። ይኸውልህ ዳዊት በዙሪያው ካለው ጠላት ሁሉ እግዚአብሔር ካሳረፈው በኋላ ዳዊት አርፎ አያውቅም። እስከዚህ ምዕራፍ እስከሚደርስ ድረስ ዳዊት አንድም ቀን አርፎ አያውቅም። ለስሙ ንጉሥ ሆነዋል እንጂ አንድም ቀን አርፎ አያውቅም። ብዙ ውጊያ በሕይወቱ ነበር። ብዙ ተግዳሮት በሕይወቱ ነበር። ብዙ የሚያሳድዱ፣ ዳዊትን ለማጥፋት የሚያሳድዱ ብዙ ጠላቶች ለዳዊት ነበሩት። ከውስጥም ነበረ፣ ከውጭም ነበረ ለዳዊት ጠላት። በከባድ challenge ውስጥ፣ በከባድ ሰልፍ ውስጥ የኖረ ሰው ነው ዳዊት። እግዚአብሔር ግን በዚህኛው ምዕራፍ ላይ በውስጥም ከውጭም ካለው ጠላት ሁሉ እግዚአብሔር ዳዊትን ካሳረፈው በኋላ እግዚአብሔር ያሳርፍሻል። አሜን በያ። እስቲ እግዚአብሔር ያሳርፈናል በሉ። በውስጥ ካለውም ጦርነት በውጭም ካለው ጦርነት እግዚአብሔር ምን ያደርጋል? ያሳርፋል። አሜን። መልኩን እየለዋወጠ አንተንና ዘመንህን እያስጨነቀ ካለው ነገር ሁሉ እግዚአብሔር ያሳርፋል። ይኸውላችሁ ሰው ማረፍ ሲጀምር ነው ራእዩን፣ በውስጡ ያለውን ራእይ ማስፈጸም የሚጀምረው። እግዚአብሔር ያሳየውን ነገር ለመስራት ለመፈጸም የሚነሳው ሰው ካረፈ በኋላ። ሰው ካላረፈ ራእዩን መኖር አይችልም፣ ህልሙን መኖር አይችልም።
ዛሬ ለአንዳንዶቻችሁ እግዚአብሔር እንዲህ ይለኛል፣ በዙሪያችሁ ካለው ጠላት አሳርፋችኋል። አትወጪም ከምልሽ፣ አትገለጥም ከምልህ ሁሉ እግዚአብሔር ያሳርፋል። እግዚአብሔር ሲያሳርፍ ህልምህን መኖር ትጀምራል። ራእይሽን መኖር ትጀምሪያለሽ። ፍርሃትን እግዚአብሔር ጭንቀትን፣ መከራን ከአንቺ ዙሪያ ካስወገደ በኋላ ህልምህን ነው ራእይህን ነው መኖር የሚጀምረው። ይሁንልኝ በኢየሱስ፣ ይሁንልኝ በኢየሱስ። ዳዊት እግዚአብሔር በዙሪያው ካለው ጠላት ካሳረፈው በኋላ ምን አደረገ መሰላችሁ? አሁን አለ ይህንን ሁሉ ክብር ለሰጠኝ፣ ጠላቶቼን ከዙሪያዬ ላጠፋልኝ፣ ውጊያዬን ለተዋጋልኝ ለአምላኬ ለእግዚአብሔር ለታቦቱ ማደሪያ ይሆን ዘንድ ለታቦቱ የሚገባውን ቤት እሰራለታለሁ ብሎ ታቦቱን ከድንኳን አወጣለሁ፣ ከድንኳን ቤት አውጥቼ ቆንጆ ቤት ሰርቼ ከዝግባ እንጨት ከተለያዩ ታቦቱን ከሚመጥኑ ነገሮች ሰብስቤ ቤት ልስራለን ለታቦት ብሎ ዳዊት ዝግጅት ማድረግ ሲጀምር አንድ ነቢይ ነበረ ለዳዊት የቅርብ የሚያማክረው፣ የሚጸልይለት፣ በልቡ ያለውን ሀሳብ ሁሉ የሚነግረው ነቢይ ነበረ። ናታን ይባላል። ናታንን ጠራውና እኔ በልቤ እንደዚህ አስቤያለሁ፣ ለእግዚአብሔር ታቦት ቤት ሊሰራ እፈልጋለሁ። የእግዚአብሔር ታቦት እኛን ሰው እያደረገን፣ እኛን ታላላቅ ቦታ እያደረሰን፣ የእግዚአብሔር ታቦት ግን በድንኳን ውስጥ ለረጅም ጊዜ ኖረዋል። ስለዚህ የእግዚአብሔርን ታቦት ከድንኳን አወጣለሁ፣ ቤት እሰራለሁ ብሎ ለናታን ነገረው። ናታንን ቆይ እስቲ እንጸልይበት አላለም ብሏል። አንዳንድ እኮ ነቢይ እኮ ሞቅ ይለዋል። እኛ ሞቅ ስለን አንተነብይም ወዳጄ፣ ሰምተን ነው። እስቲ ሰምቼ ተነብያለሁ። በሰዓቱ ናታን ቆይ እስቲ አባቴ ዳዊት ቆይ እስቲ ትንሽ ጊዜ ስጠኝ ልጸልይ፣ እግዚአብሔር ምን ይላል ብሎ አላለም። በጣም የሚገርማችሁ እንዲህ አለ ናታን፣ በልብ ያለውን ሁሉ አድርግ፣ ፈጽም። መልካም ነገር ነው ያሰብከው። ነገሩ እውነት ነው፣ መልካም ነገር ነው አይደለም? ለእግዚአብሔር ታቦት ቤት መስራት ክፋት ነው እንዴ? ክፋት አይደለም፣ መልካም ነው። ግን በዳዊት እጅ በደል አለ፣ በዳዊት እጅ ደም አለ። ስለዚህ የእግዚአብሔር ቤት መስራት አይችልም። ኢየሱስ ያድናል። ስለዚህ እግዚአብሔር ምን አለ መሰላችሁ? ገና ዳዊትን በቃ በልብ ያለውን ፈጽም፣ አድርግ፣ ስራ፣ በርታ ብሎ ናታን ወደ ቤቱ ሲሄድ ጌታ መጣ ሌሊት። አንተ አለ እኔ ያላልኩትን ነው ያልከው አለ። ቀጥታ ራሴ ሂድና ያበላሸውን ነገር ራሴ ያስተካክላል። ኢየሱስ ጌታ አሜን በል። ጌታ ይባረክ። እስቲ እጃችሁ ከፍ አድርጉና ልባርካችሁ ዛሬ በጌታ በኢየሱስ ስም ጽድት ያለ ጥርት ያለ ነቢይ እግዚአብሔር ያድርግ። ባርኬ ልለፍ ዛሬ የማያመቻምች እውነትን ተናጋሪ ነቢይ እግዚአብሔር ያድርግሽ። በኢየሱስ ስም ትውልድን የምታንጪ ሴት እግዚአብሔር ያድርግሽ። በኢየሱስ ስም አፍሽ ላይ እሳት ይሆንብሽ። ጆሮሽ በኢየሱስ ስም ይከፈት። እግዚአብሔር ጽድት ያለ ጥርት ያለ ነቢይ ያደርግሻል። ትፈልጊያለሽ? ማገልገል ትፈልጊያለሽ? መቀባት ትፈልጊያለሽ? የእግዚአብሔር የእውነት መንፈስ ያግኝሽ። ወይኔ ዛሬ በአንድ ሰው ላይ ይወድቃል እሳት። ራንታል ቫንቶ ሎሶ ቴላ ባሃታጋንታ። እስቲ ቅባት በሉ እባክህ። ሃሌሉያ! የመንፈስ ቅዱስ እሳት በሉ እስቲ።